Hello, hello፣ እንዴት ውላችኋል? ደህና ናችሁ ወይ? ዛሬ July 29 2025 ነው። 4 ሰዓት ከ17 ደቂቃ ይላል እና ቆንጆ ነው። ቀኑም በጣም ፀሐያማ ነው። ውጭውም እንግዲህ ትንሽ ሞቅ ይላል፣ ግን በጣም አሪፍ ነው። ዛሬ እንግዲህ ስለ ፓስተር ጆን መካርተር ስለ እሱ ጥቂት ነገር ለመናገር ነው፣ honor ም ለማድረግ ነው። እና June 14 ሰኞ ቀን አርፏል ወይም ወደ ጌታው ሄደዋል። 86 ዓመቱ ነበር። 1939 ነው እንደ አውሮፓውያን አቆጣጠር የተወለደው። የግጥጥሞሽ ነገር ሌላኛው የመጽሐፍ ቅዱስ አስተማሪ ዶክተር አርሲ ስፕሮል እሱም 1939 ዓመተ ምህረት ነው ያረፈው። እና ጆን እንግዲህ ከ30 ዓመቱ እንግዲህ ከ1900 እሱ 30 ዓመት በነበረው ጊዜ ጀምሮ ካሊፎርኒያ ሆሊውድ አጠገብ ያለች Grace Community Church የሚባል የዛ ፓስተር ነበር ለ56 ዓመታት ማለት ነው። በጣም በሚገርም ሁኔታ። እና ከዛ በፊትም ከባለቤቱ ጋር፣ ፓትሪሻ ትባላለች፣ ተጋብቶ ከ60 ዓመት በላይ አብረው ኖረዋል። አራት ልጆችን ወልደዋል። ሁለት ወንድ፣ ሁለት ሴት። ከዛም እንግዲህ የልጅ ልጆችንና ከዛም ወደ ታች ደግሞ አይተዋል እና በዚህ በጣም ተባርከዋል። ጆን መካርተር እንግዲህ መጀመሪያ ትምህርት ቤት እያለ የአሜሪካን football ተጫዋች ነበረ። ከዛ ቤተሰቦቹ አባቱ፣ I'm not sure about ቅድመ አያቱ፣ ግን አባቱም እንደዚህ የቤተ ክርስቲያን አገልጋይ ፓስተር ነበረ። ወደኋላ በምንሄድበት ጊዜ ካናዳ ነው መሰረታቸው ቤተሰቦቹ። ያው ወደ አውሮፓ ከዛም ቀጥሎ ወደኋላ ሲኬድ እና ቤታቸው እንግዲህ የክርስትና እምነት ለረጅም ትውልዶች የነበረ ነው። እና ጆን መካርተር ምንም እንኳን የአገልጋይ ልጅ ቢሆንም በተወሰነ ደረጃ he was not serious about his ስለ እምነቱ በጣም serious አልነበረም። ግን የመኪና አደጋ ያጋጥመውና ከዛ በኋላ ከዛ ሲተርፍ ከዛ ጊዜ ጀምሮ በቃ ስለ ሕይወቱ በጣም serious ሆነ እና ትምህርት ቤት ገብቶ ከተማረ በኋላ እዛ አሁን ፓስተር መጋቢ በነበረበት ቦታ ወጣቶችን ሲያስተምር አይተውት በጊዜው የነበሩት አገልጋዮች ወይም ደግሞ ሽማግሌዎች ፓስተር አድርገው ሾመውት እንግዲህ አገልግሏቸዋል። ጆን መካርተር በመጽሐፍ ቅዱስ በስነ መለኮት masters degree ያለው፣ ነገር ግን የተማረበት ትምህርት ቤት የክብር ዶክትሬት ዲግሪ ሰጥቶታል። የእውነት ለመናገር PhD ባይኖረውም ዶክተር የመባልና ዶክትሬት ዲግሪ ለማግኘት ምንም የሚበዛበት አይደለም። ያደረገው ነገር ከዛም በላይ ነው እና ወደ ከ3000 በላይ የሆኑ ስብከቶች አሉ። አሁን ይኸው Grace to You ወይም GTY የሚባል website ከፍቼ እዛ ላይ ያየሁት ነበር እና ከ3000 በላይ ስብከቶች አሉት። ወደ 100 ምናምን የሚጠጉ መጽሐፍቶች አሉ። ይበልጥ ስለ መጽሐፍቶቹ ነው እንግዲህ ለመናገር የፈለግኩት ዛሬ። ከዛ በተረፈ Masters Seminary የሚባል የዛ እንደገና Masters College ም የሚባል አለ፣ አገልጋዮችን የሚያሰለጥን። የዛ እንግዲህ አስተማሪም ቻንስለርም ፕሬዚዳንትም ነበረ እና ብዙዎችን በዓለም ላይ የደረሰ፣ ብዙዎችን መንፈሳዊ ልጆች አድርጎ ተከታይ አድርጎ ያለፈ ወይም ወደ ጌታው የሄደ በጣም ጠንካራ ሰው ነው። በጣም ጠንካራ ሰው ነው።
እኔ እንግዲህ ወደ ክርስትና ከመጣሁበት 2000 እንኳን ላላውቀው ይችላል ወይም 2000ም ሊሆን ይችላል፣ አላውቅም፣ ግን አላስታውስም። Anyhow ያው Grace to You የሚባለው የሬዲዮ ፕሮግራም ሁልጊዜ 105.1 FM ላይ WAVA ላይ 9 o'clock ላይ ይመጣ ነበር። ጧት ጧትና ታክሲ በምነዳበት ጊዜ እሰማው ነበር። እየሰማሁትም እያለ በቃ ስብከቶቹን ኢንተርኔት ላይም በድምፅ ብቻ ሳይሆን እንዳለ ትራንስክሪፕት ይደረግና እነሱን ሁሉ እያተምኩኝ print እያደረግኩ ሁሉ አነብ ነበረ። ከዛ በኋላ የነበርኩበት ቤተክርስቲያንም እንግዲህ more of Pentecostal church ስለነበረ ግን መጀመሪያ የ Charismatic Chaos የሚባለውን መጽሐፍ በማነብበት ጊዜ በጣም በቃ ለእግዚአብሔር ቃል ከፍተኛውን ቦታ እንድሰጥ፣ እንደዚህ የማያቸውን ነገሮች፣ እነዚህ charismatic ስጦታዎች የሚባሉትን ነገሮች እንድመረምርና ደግሞ ማንኛውንም ነገር ልምምዶችን በተለይ ከእግዚአብሔር ቃል አኳያ እንዴት ናቸው የሚለውን ድፍረት የሰጠኝ ሰው ነው። እና እኔ personally ቤተክርስቲያኑ ጋር ቁጭ ብዬ ባልማርም ነገር ግን የራሴ መጋቢ ወይም ፓስተር አድርጌ በመጀመሪያ የወሰድኩት ሰው ፓስተር ጆን መካርተር ነው። ስለዚህ በጣም ባለውለታዬ ነው። በጣም ነው የምወደው። ጆን ነው የምለው ማለቴ ያው በምጽፍበትም ጊዜ ይሁን እንደገናም ደግሞ quote ም በማደርገውም ጊዜ ይሁን etcetera እና መጽሐፍቶቹን እንግዲህ በብዛት የቻልኩትን ያህል የማውቃቸው አሉ እና ስብከቶቹንም እሰማ ነበር። Monday to Friday almost ሰማው ነበረ። እንግዲህ የአዲስ ኪዳንን ከማቴዎስ ወንጌል 1:1 እስከ ራእይ መጨረሻ ቁጥር 21 ጌታ ኢየሱስ ክርስቶስ ሆይ ና ማራናታ እስከሚለው ድረስ አስተምሯል። ከ40 ወደ 40 ዓመት መጨረሻ ያስተማረው የማርቆስ ወንጌልን ነበር አስታውሳለሁ። እና መጨረሻ ቀንም ተናግሮ ሲያበቃ በጣም በከፍተኛ ጭብጨባ honor ጊዜውንና እሱን honor ሲያደርጉት ሁሉ አስታውሳለሁ። እና እንደዛ ነው። ያው እንደምታውቁት እንግዲህ loaded ነኝ፣ በጣም ብዙ ነገር አውቃለሁኝ። እና ይሄ ሰው በህይወቴ ስለመጣ እግዚአብሔርም እሱን ስለሰጠን እጅግ አድርጌ አመሰግናለሁኝ። በቀደም ለታም እሑድ ዕለትም እሱ ጋር የተመረቀ፣ እዚህ Masters Seminary የተመረቀ፣ እሱ ነው በአሁን ጊዜ የቤተ ክርስቲያናችን መጋቢ፣ ፓስተር ጄሲ ጆንሰን ይባላል። እሱም ተናግሮ ነበረ። ኦንላይን ላይ ነበር የተሳተፍኩት እና ሲናገር በተለይ በ1980ዎቹና 90ዎቹ እንደ አውሮፓውያን አቆጣጠር የአሜሪካ ክርስትና በጣም dangerous condition ላይ ነበር እና በዛን ወቅት በጣም ወሳኝ ሚናን የተጫወተ ሰው ነው በማለት ፓስተሩ ቢሆንም ተናግሯል። እና እንደዛ ነው እንግዲህ። መጽሐፍቶቹን በተመለከተ እንዲሁ እዚህ ጋር እንኳን አሁን GTY Books by John የሚለውን ነገር ሳርገው ወደ በአምስት page 18 18 90ዎቹን ዘርዝረዋቸዋል። እና በተለይ የአዲስ ኪዳን ማብራሪያዎች MacArthur Study Bibles የሚባሉ አሉ። Bible የሚባል አለ። በጣም በቃ popular፣ በጣም የታወቀ ነው። በጣም ተቀባይነት ያገኘ ነው። Even if እኔ ብዙም በጣም የ commentary ዎች fan ወይም አድናቂ ባልሆንም በጣም እንግዲህ በሚሊዮኖች የሚቆጠር ኮፒ የታተመና የተሰራጨ እንትን ነው፣ ማብራሪያ ነው። እና personally online ላይ ያሉ እንደነ ማቲው ሄንሪ እንግዲህ የረጅም ጊዜ Scottish የሆነ፣ እኔ እንጃ እንግዲህ reformer ወይም Calvinist view ስላለ ነው መሰለኝ፣ እነሱን እጠቀማለሁኝ። እና የጆንን እኔ ብዙም I think ነበረኝ መሰለኝ፣ ለሰው ሰጥቻለሁኝ። እና የተቻለኝን ያህል መጽሐፍቶቹን አውቃቸዋለሁኝ። ነገር ግን በጥቂቱ ያሉኝ ያሉ ቤትም ሆነ እዚህ ግን hoarding ብዙ ማለት አንዳንድ በምክንያት ያስቀሯቸው ካልሆኑ ለራሴ ዝም ብሎ በመቆለል አላምንም እና ለሰዎች በማስተላለፍ ነው ማምነው እና እንደዛ ነው። እና እዚህ አሁን ካሉት ውስጥ ለምሳሌ እዚህ ጋር ከሚታዩኝ ለምሳሌ አሁን ጆን መካርተር The Gospel According to Jesus የሚለው ይሄ መጽሐፍ ማለት ነው። ይሄ መጽሐፍ ማለት ነው። ይሄ መጽሐፍ አሁን በጣም እንደ classic ተደርጎ ነው የሚወሰደው። በ1989 ነው መሰለኝ መጀመሪያ የታተመው፣ 88 ይላል። Yes። እና even ይኸው foreword ኦቹ እንኳን የተጻፉት በ J.I. ፓርከር፣ Knowing God የጻፈው ማለት ነው። እንደገና ጄምስ ሞንጎመሪ ቦይስ የሚሏቸው እዚህ ፊላዴልፊያ የ Presbyterian Church መጋቢ የነበሩ ናቸው። እና ይሄ መጽሐፍ one of በጣም ከታወቁት መጽሐፍቶቹ አንዱ ነው። እንዲሁም ይሄ The Gospel According to Jesus የሚለው እዚህ ጋር አይታየኝም እንጂ The Gospel According to Apostles፣ The Gospel According to God ሁሉ የሚሉ እንግዲህ sequels ተከታዮች ሁሉ ያመረተ መጽሐፍ ነው። Okay፣ እዚህ ጋር አሁን ለምሳሌ FOF Fundamentals of the Faith Teacher's Guide የሚለው ለምሳሌ ኢማኑኤል Bible Church እያለን ይህን መጽሐፍ ልክ እንደ class አድርገን ወስደነዋል። እዚህ ጋር አሁን 12 Extraordinary Men Women የሚል አለ። ግን ከመጀመሪያ 12ቱ Extraordinary Men የሚለው የ12ቱን ሐዋርያት ባህሪ ከጴጥሮስ፣ ጳውሎ፣ ማን ነው ዮሐንስ፣ ያዕቆብ ወንድሙ እያለ እስከ አስቆሮቱ ይሁዳ ድረስ ዘርዝሮ ከዛ በኋላ ደግሞ 12 ደግሞ ሴቶችን እንግዲህ እነ ማርያም የብሉይ ኪዳኗን ማርያም የነ አሮን እህትን ጨምሮ የጌታን ኢየሱስ ክርስቶስን እናት ሁሉ ጨምሮ እንግዲህ 12 እንትኖችን ሴቶችን ሁሉ የዘረዘረበት ነገር ነው። Anxious for Nothing የሚለው መጽሐፉ ኢየሱስ ክርስቶስ ለምንም ነገር አትጨነቁ የሚለው ነገር ነው። ይህም መጽሐፍ ነበረኝ ግን አሁን ያለኝ አይመስለኝም። ለማንኛውም okay፣ እዚህ ጋር ደግሞ Because the Time Is Near የሚለው ደግሞ የመጨረሻውን ዘመን በተመለከተ የራእይ መጽሐፍንም ጨምሮ ስለዛ የጻፈበት ነገር ነው። ጆን መካርተር እንግዲህ dispensation ወይም ደግሞ pre-trib ድህረ አይደለም ቅድመ መከራ የሚለው እንግዲህ የእሱ promoter ነው። በ1000 ዓመቱ የክርስቶስ የምድር ንግስና ዘመንን በጣም promote የሚያደርግ ሰው ነው። I don't agree with him። ያ ብቻ አይደለም፣ view ማለት የሌሎቹ view ጥንክር ነው። የመጨረሻው ዘመን በጣም complex የሆነ ትምህርት ከሆነ ከቅርብ ጊዜ በኋላ እንግዲህ እንደተረዳሁት እና I don't agree with him፣ ግን በጣም ቆንጆ ነው። Point ኡን የእሱን አስተሳሰብ አመለካከት በጣም በጥሩ ቋንቋ በጣም በጥሩ ሁኔታ ማስረዳት የሚችል ሰው ነው እና በዛ በጣም አከብረዋለሁኝ፣ ያስደስተኛል። Charismatic Chaos እንግዲህ እንዳልኳችሁ በአጠቃላይ ስለ ልሳን በሉት ስለ ፈውስ፣ ስለ Word of Faith በተመለከተ በጣም ትልቅ ጠንካራ የሆነ ነገር የሰጠኝ መጽሐፍ ነው። Okay፣ እንግዲህ Pillars of Christian Character የሚለውን አላቀውም። Okay፣ ቀጥሎ Safe in the Arms of God የሚለው መጽሐፍ ደግሞ ህፃናትን በተመለከተ እንግዲህ ህፃናት ከ certain age በታች ያሉ በእግዚአብሔር እቅፍ ስር ናቸው በሚለው ነገር ያቀረበው ነገር መጽሐፍ ነው። The Battle to the Beginning የሚለው ደግሞ ጆን መካርተር early age የምድር ዕድሜ በሚሊዮን በቢሊዮን ሳይሆን በ10 ሺዎች በሚቆጠር ነው በሚል የሚያስተምር ስለሆነ እሱን በተመለከተ የጻፈው መጽሐፍ ነው። እሺ፣ The Murder of Jesus የሚለው ደግሞ ያው ክርስቶስ እንዴት እንደተሰቀለ የሚያደርግ የሚያሳይ መጽሐፍ ነው። Hard to Believe በጣም የምወደው መጽሐፍ ነው። Hard to Believe ይሄ መጽሐፍ ማለት ነው። Hard to Believe እንግዲህ ሲነገረንም ክርስትና በጣም ቀላል ነው። በቃ የሚጠበቅባችሁ ጌታ ኢየሱስ ሆይ ወደ ሕይወቴ ና የሚለው ነገር ብቻ ነው በሚለው ነገር ሳይሆን ግን ማመን ራሱ ከባድ እንደሆነ hard እንደሆነ ያስተማረበት መጽሐፍ በጣም መሰረት የሰጠኝ መጽሐፍ ነው። ሌላ በጣም ደስ የሚለኝ ይሄ ኮፒ፣ ሌላም ኮፒ ነበረኝ።
ይህ ኮፒ በተለይ ጆንን ለመጀመሪያ ጊዜ መድረክ ላይ ሲሰብክ አይቼው ከዛ በኋላ ይሄን መጽሐፍ ይዤ ሄጄ ይኸው እዚህ ጋር ፈርሞ ሁለተኛ ቆሮንቶስ 4 ከ5 እስከ 7 የሚለውን ጥቅስ እንደዚህ ፈርሞ ሰጥቶኛል። እንግዲህ ይህንን ጥቅስ ምን እንደሆነ ሄዳችሁ እዩት። እና እዚህ እኛ አሁን ያለሁበት ቤተክርስቲያን ኢማኑኤል Bible Church መጥቶ እዛ በሰበከ ቀን ነው የዛን የሰበከው። እንዲሁም ሮሜ 1 when a nation abandons God የሚለው ነገር እንግዲህ ነው ማለት ነው። ማለት ስብከቱን ከስር አስቀምጥላችኋለሁ። በሚሊዮን የሚቆጠሩ ሰዎች ያዩት ስብከት ነው። እና አንድ ህዝብ እግዚአብሔርን በሚተዉበት ጊዜ እንግዲህ በተለይ sexual ፍትወት በተመለከተ ልቅ የሆኑ ፍትወት አሁን አሜሪካን ሀገር የ hippie ዘመንን እንደገና ደግሞ በጊዜያችን ያለውን የዚህ ሰዶምና ሰዶማዊነትን በተመለከተ ሁሉ ያስተማረበት ትምህርት ነው እና እሱ ነው። እዚህ ጋር ደግሞ The Power to Suffering የሚል መጽሐፍ አለ፣ አውቀዋለሁ እሱ። Okay፣ ቀጥሎ Ashamed of the Gospel ሌላ የምወደው መጽሐፍ ይኸው ይህ መጽሐፍ ማለት ነው። Ashamed ነው በጣም ደስ የሚለኝ መጽሐፍ፣ ለብዙ ሰዎች ስጦታ ሰጥቼዋለሁ። ይህንን መጽሐፍ በየጊዜው ባነበው ራሱ በጣም ደስ ይለኛል። The Gospel According to Jesus የሚለው ቅድም ከነገራችሁ The Gospel According to Paul የሚልም መጽሐፍም አለው። በ1993 ነው የታተመው። Okay፣ ቀጥሎ ደግሞ Slave፣ እሱ መጽሐፍ ነበረኝ። ይሄ መጽሐፍ ደግሞ ምንድን ነው? ለምሳሌ መጽሐፍ ቅዱስ ላይ አገልጋይ፣ ባሪያ የሚለው ቃላት በጠቅላላ አገልጋይ በሚለው ተቀይሯል እና እሱን argument በተመለከተ slave ነን የሚለውን ነገር ያስቀመጠበት ነው። ጥቁር ሆኖ slave የሚለው በቀይ ነው የተጻፈው። Only Jesus የሚለው ደግሞ የእውነት እንግዲህ ጆን መካርተር አንድ fight ከሚያደርጋቸው ነገሮች አንዱ ምንድን ነው? False assurance፣ ድኛለው ብሎ ራስን ማታለል በጣም ከባድ ነገር ነው ብሎ ስለሚያምን ይሄ አሁን Only Jesus የሚለው ማመን ማለት ምን ማለት ነው ወይም መዳን ማለት ምን ማለት ነው የሚለውን ነገር ነው። Found God's Will የሚለው ይቺ ደግሞ ትንሽ ነች፣ ግን በጣም powerful መጽሐፍ ነች። መጽሐፍ ሲባል መቼም ትልቅ ነገር ነው እኛ የምንጠብቀው። ይቺ ነች እንግዲህ ስንት ገጽ ነች? አጭር ናት፣ ትንሽ ናት፣ 61 ገጽ ነች። እና ይሄ ነው እንግዲህ 1973 የታተመ መጽሐፍ ነው። Found God's Will የእግዚአብሔርን ፈቃድ ማወቅ እንደማለት ነው እንግዲህ። Okay፣ እንቀጥላለን ወደ ሶስተኛው ገጽ። እሺ፣ ይቀጥላል። The MacArthur Bible Handbook የሚል አለ፣ አላቀውም። The Book on Leadership የሚለውንም እሱንም አውቀዋለሁኝ። አሁን የት እንደሆነ አላቅም። Okay፣ Standing Strong የሚለውንም መጽሐፍ አውቀዋለሁኝ። Found God's Grace የሚለው እንደነዚህ አይነት መጽሐፍ ከነዚህ አይነት booklet። Okay፣ Right Thinking in the World Going Wrong የሚለው ለብቻው ሳይሆን ከሌሎች ጋር የጻፈው ነው። እንዲሁም ይሄ ጆስ ጆንሰን የሚባለው የእኛ መጋቢ ሁሉ contribute ያደረገበት ነገር ነው። ግን በዓለም ላይ ለምሳሌ ኢሚግሬሽን የአሜሪካን issue አለ። እንደገና ደግሞ ኢንተርኔት እና የተመሳሰሉ እንዴት ነው እነዚህ ነገሮች የምናየው የሚለው ነገር በጣም ደስ የሚለኝ መጽሐፍ፣ ብዙ ጊዜ refer የማደርገው መጽሐፍ ነው። ይኸው እዚህ 12 Ordinary Men የሚለው አለ። እነዛ 12ቱ ሐዋርያትን በተመለከተ የጻፈው Philippian መጽሐፍ አለ። ብቻ ግን መጽሐፍቶችን commentary የሰራባቸው መጽሐፍት One Perfect Life የሚለው መጽሐፍ አራቱ ወንጌሎች የጻፉልንን ነገሮች እንደ ቅደም ተከተላቸው በተቻለ መጠን ለማስቀመጥ የሞከረበት መጽሐፍ ነው። The Truth War ም የሚለው መጽሐፍ I don't know እዛ ጋር ይኑር አይኑር አላቅም። እሱንም መጽሐፍ አውቀዋለሁኝ። ለእውነት እንግዲህ መጋደል ማለት ነው። እሺ፣ Alone with God፣ Alone with God፣ Alone with God የ prayer መጽሐፍ ነው።
Yes, Alone with God ማለት ምንድን ነው? እንትን ማለት ጸሎት ማለት ምን ማለት ነው የሚለው፣ በተለይ የጌታችን ጸሎትን በተመለከተ። አሁን ይሄው እዚህ ጋር part 3 ላይ፣ part 2 ላይ ምን አለ? Our Father፣ አባታችን ሆይ ስምህ ይቀደስ የሚለው ለብቻ፣ አባታችን ሆይ የሚለውን 12 ገጽ ነው የጻፈው። ከዛ ስምህ ይቀደስ፣ ከዛ በኋላ መንግስትህ ትምጣ ለብቻው፣ ከዛ በኋላ ፈቃድህ ይሁን የሚለው እንደዚህ እስከ መጨረሻው ድረስ፣ ከዛ በኋላ ከክፉ አድነን እንጂ የሚለው ራሱ እና በዛ መልክ የጻፈው መጽሐፍ ነው። ግን የሚገርመው ነገር አሁን አላስታውሰውም detail ኡን፣ refer አድርጌዋለሁ እንጂ በጣም serious ሆኜ ያነበብኩት መጽሐፍ አይደለም። Okay, pastoral ministry አላቃቸውም፣ እንደዚህን ሁሉ አላቃቸውም። አሁን የሚገርመው ነገር ጆን መካርተር Glory Heaven የሚለው መጽሐፍ ይሁን መዝሙር እኔ እንጃ፣ እሱንም አላውቀውም። አሁን ይኸው እዚህ ጋር የዚህ sequel አሁን Gospel According to Jesus የሚለው ያልኳችሁ ይኸው Gospel According to Apostles ብሎ ደግሞ ጽፎታል። Okay, Deity of Christ ይላል። አሁን የክርስቶስን መለኮት መሆንን በተመለከተ argue በደንብ አርጎ argue ያደረገበት መጽሐፍ ነው። አሁን እዚህ ጋር Saved Without Doubt የሚለው ልክ እንዳልኳችሁ እንግዲህ doubt ጥርጣሬ እንዳይኖር በማለት በጣም በእንትን ላይ በድነት ላይ እንግዲህ ደጋግሞ ደጋግሞ hammer ያደርጋልና እዛ ነው። ቀጥሎ Moment of Truth Grace ም የሚል አለ። እነዚህን አላስታውሳቸውም። በመጨረሻ ደግሞ ገጽ ላይ okay Nothing Truth የሚል አለ። 12 Extraordinary Women ደገመው እዚህ ጋር። አሁን Parables of Jesus የሚለውም አለ። የተለያየ እንግዲህ እነዚህ የኢየሱስ ክርስቶስ የተናገራቸውን ምሳሌዎች በተመለከተ የጻፈው ነው። እንግዲህ ጌታ ስለ ጠፋው ልጅ ይሁን ኧረ ብዙ ናቸው። ስንቱን ተናግሬ እንትን እለዋለሁኝ። እና አንዳንድም ደግሞ ያው ወደ Hispanic የተተረጎሙ መጽሐፍቶች አሉ እና 12 Unlikely Heroes የሚልም መጽሐፍ አለ። አሁን እንግዲህ ይሄ 12 በሚለው ዙሪያ ማለት ነው። ማለት እኛ hero ወይም ጀግናዎች ብለን ማና ordinary ሰዎች ናቸው ለማለት ብሎ ያለው ነው። እና እነዚህ መጽሐፍቶች አሉ። እዚህ ላይ አሁን 80 18 በ5 80 መጽሐፍት ነው የተደረደሩት። አሁን ለምሳሌ ይሄ መጽሐፍም አለ። አሁን ይሄ እዚህ ላይ አላየሁትም። Truth Matters የሚለው 35ኛ ዓመቱን ሲያከብር ministry ውን ማለት ነው። እሱ ሳያውቅ ይሄንን ነገር አዘጋጅተውለት የቤተ ክርስቲያኑ አገልጋዮች እንደዚህ በ old አይነት ጥራዝ አይነት ነገር አድርገው ያዘጋጁት መጽሐፍ ነው። ይሄ መጽሐፍም አለ። አሁን መጽሐፍ አነስተኛ booklet ነገር ትመስላለች። The Truth About Heaven እንዲሁም በቅርብ ጊዜ ነው የጻፈው፣ 2021 ይላል። አሁን ይሄ እና ስለ heaven እንግዲህ እዛ ምን ያጋጥመናል ማንበብ አለብኝ፣ አላነበብኩትም። እና እነዚህ መጽሐፍቶች ሁሉ አሉት። ጆን እጅግ የተባረከ ሰው ነው። በሱ ministry ውስጥ እኔ በማለፌ እጅግ በጣም ደስተኛ ነኝ። አሁን ራሱ እነዚህ የሰበካቸው ስብከቶች ministry ው ራሱ በአሁኑ ሰዓት ተደጋግመው እንኳን ቢሰሙ ለብዙ ጊዜ የሚቆዩና ብዙዎችን የሚባርኩ ነገር ናቸው። አሁን ለምሳሌ ፓስተር ዶክተር ስታንሌ፣ ቻርልስ ስታንሌ የእሳቸው ministry እስካሁን ድረስ አለ። In Touch Ministries እሰማዋለሁኝ እንትን ላይ ሬዲዮ ላይ እና 8:30 ላይ ማለት ነው። እና አለ ministry ይሄዳል። እንግዲህ ይሄ all over the world የሚሄድ ነገር ነው እና ይህንን ለማካፈል ነው። እግዚአብሔር ደግሞ እንግዲህ እንደነዚህ አይነት ሰዎች እግዚአብሔር እንዲሰጠንም ደግሞ ምኞቴ ነው ለእኛ ለ society ያችን ማለት ነው። በተለይ ደግሞ አገልግሎት ላይ ያሉ ሰዎች ስራቸውን ዝም ብሎ ብቻ በቃ በየመድረኩ በተጠሩበት ሁሉ መሄድ ብቻ ሳይሆን ቁጭ ብሎ ደግሞ የሰበኩትን ነገር ደግሞ እንደገና ያሰቡትን ነገር ሁሉ ደግሞ በጽሁፍ አቅርቦ ማሳተምና ለሚቀጥለው ትውልድ ማስተላለፍን መልመድ በጣም እንዳለብን አምናለሁኝ። ከኔም ጀምሮ እኔም አሁን እንዲሁ አጫጭር የሆኑ ነገሮች እንደዚሁ፣ እርግጥ አሁን ፌስቡክ ትቻለሁኝ። ነገር ግን በቴሌግራምም በምንም ከማቅረብ ይልቅ እንዲሁ ማን ነው ዶክተር መለሰ ወጉም ይሄን ነገር በጣም መክሮኛል እና አእምሮን ሰብሰብ አድርጎ ወደ ጽሁፍ መቀየር፣ ወደሚቀጥለው ትውልድ ማስኬድ ይገባል ብዬ አስባለሁኝ እና ይህንን ነው share ለማድረግ የፈለግኩት። ጸሎት እናደርጋለን። እግዚአብሔር አባታችንና አምላካችን በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። መድኃኒታችን ሆይ እንባርክሃለን። ደግሞ በሕይወታችን ይህን ቀን ስለሰጠህን ጌታችንና መድኃኒታችን ሆይ ተመስገን። አምላካችን ሆይ ስለ ፓስተር ጆን መካርተር እጅግ አድርገን እናመሰግናለን። ይህንን ደግሞ ወንድም አምላካችንና አምላካችን ሆይ አስተማሪ፣ ጸሐፊ፣ መጋቢ ጌታችንና መድኃኒታችን ሆይ አድርገህ ስለሰጠን እጅግ አድርገን እናመሰግናለን። ስለ እሱ ድፍረት አምላካችንና መድኃኒታችን ሆይ፣ ስለ እሱ ደግሞ ጥንካሬ አምላካችንና መድኃኒታችን ሆይ ስላለው passion፣ ስላለው zeal አምላካችንና መድኃኒታችን እጅግ አድርገን እናመሰግናለን። ጌታ እግዚአብሔር አምላካችን ሆይ አሁንም ደግሞ የእሱ ሽታ አምላካችንና መድኃኒታችን ሆይ ይበልጥ ደግሞ ወደ ሌሎች ወደ ብዙ ነፍሳት እንዲደርስ እንድታደርግ እንለምንሃለን። ጌታ እግዚአብሔር አምላካችን ሆይ ባለቤቱ ፐትሪሻ በሕይወት አለች። አምላካችንና መድኃኒታችን መጽናናት እንድትሰጣት አምላካችንና መድኃኒታችን ሆይ እንዲሁም ደግሞ ልጆቹ የልጅ ልጆቹ ሁሉ እንዲባረኩ እንድታደርግ እንለምንሃለን። ጌታ እግዚአብሔር አምላካችን ሆይ ከዚህ ወንድም ደግሞ እኛም ትምህርት እንድናገኝ ጌታችንና መድኃኒታችን ሆይ ለሚቀጥለው ትውልድ የሚያልፍን ነገር ደግሞ ጥቂትም ብትሆን ደግሞ አስተዋጽኦ እንድናደርግ እንድትረዳን እንለምንሃለን። ጊዜውን፣ resource ኡን አምላካችንና መድኃኒታችን ሆይ ጥበቡን ሁሉ እንድትሰጠን እንለምንሃለን። ጥበቃ፣ ምሕረት፣ ሰላምህ አምላካችንና መድኃኒታችን ፍቅርህ ይብዛልን፣ ይትረፍረፍልን። ጌታ ሆይ ይህን በሚያዳምጡትም ላይ ደግሞ በረከትህ በላያቸው ላይ ይሁን። እንወድሃለን አምላካችን ሆይ እንባርክሃለን። ደግሞም ልጅህን ኢየሱስ ክርስቶስ ደግሞ አዳኝ አድርገህ ስለሰጠህን አምላካችንና መድኃኒታችን ሆይ እናመሰግናለን። ይህንን ደግሞ ማየት ያልቻሉትን ሁሉ ዓይናቸው እንዲበራ እንድታደርግ እንለምናለን። ጌታ ሆይ ሁሉ ደግሞ ለስምህ ክብር አድርገው። አምላካችን ሆይ ደግሞ ይህንንም ደግሞ ልመና፣ ይህንንም አምልኮ፣ ይህንንም ደግሞ ነገር ሁሉ አዳኝ አድርገህ በሰጠህ ደግሞ መስዋዕት ባደረግከው በልጅህ በጌታ በኢየሱስ ክርስቶስ ስም አቀረብን። አሜን። በነገር ሁሉ ተባረኩ። Bye bye.